ኦርቶዶክሳዊ ማህበራዊ ተጽዕኖስ ምንድን ነው? የናፒር ጦር ከጎዳቸው ይልቅ እኮ የካህናቱ አመፅ ነው የጣላቸው። በተለየ ሁኔታ ለኢትዮጵያ ቤተክርስቲያን ፍቅር ኖሯቸው አይደለም። ግን የሚያሳዝነውና በጣም paradox የሚሆነው ነገርና ምን መሰላችሁ? በጣም ቆዛሚነት mentality ሳይሆን በቃ የተጽዕኖ ፈጣሪነት። ከኔ ጋራ የሚኖረን ቆይታን እንግዲህ በ LCD ፕሮጀክተሩ ላይ እንደምትመለከቱት ኦርቶዶክሳዊ ማህበራዊ ተጽዕኖን የማንበር ተልእኮ በሚል ርዕስ ይሆናል። እንግዲህ በዚህ ርዕስ ለመነጋገር ብዙ አስገዳጅ ምክንያቶችን እንድንነጋገር እንደ ሕዝብ ግንኙነት ባለሙያዎች እንድንወያይ የሚያደርጉ በርካታ ምክንያቶች አሉ። በተለይ በዚህ ዘመን የኦርቶዶክሳዊት ቤተክርስቲያናችን social influence ማህበራዊ ተጽዕኖ በተጨባጭ አለ ወይ የለም ወይ የሚሉ ብዙ እንትኖችን ማንሳት እንችላለን። ከዚህ አንጻር የእኛ ሚና ቤተክርስቲያን የነበራትን ማህበራዊ ተጽዕኖ መልሶ የማምጣት ስለሆነ ማንበር ያልኩት ማለት ነው። Maintain ማድረግ ስለሆነ ማለት ነው። አዲስ አይደለም የምንፈጥረው። ቤተክርስቲያን ባለፉት ሺህ ዓመታት በአገሪቱ ማህበረ ፖለቲካ ታሪክ ውስጥ የነበራት ትልልቅ ድርሻዎች አሉት። ነገር ግን ይህን የሚያኮስሱ በርካታ ታሪካዊ ሁኔታዎችና ወቅታዊ ሁኔታዎች የተፈጠሩበት ሁኔታ አለ። ከዚህ አንጻር ያን maintain የማድረግ የማንበር ተልእኮ ስለሚኖረን ነው በዚህ ርዕስ ማንሳት የተፈለገው ማለት ነው። እንደ መንደርደሪያ ስለ ማህበራዊ ተጽዕኖ ከማንሳታችን በፊት ራሱ የማህበራዊ ጥንቱ ምንድን ነው? በኦርቶዶክስ ማዕቀፍ በኦርቶዶክሳዊት ቤተክርስቲያን አረዳድ የማህበራዊ ጥንቱ ሁለት ነው። አንዱ ሁላችሁም እንደምታውቁት ፍጥረት ዓለም ነው። ራሱ የዓለም እግዚአብሔር አምላክ ዓለምን የፈጠረበት መንገድ አንዱ የማህበራዊ ጥንት origin ሆኖ ይወሰዳል ማለት ነው። አሁን እጽዋቶች እንደው ከዛሬ ጀምሮ ለሰው ልጅ ኦክሲጅን አንሰጥም ብለው ቢያምፁ የመጀመሪያ ሟች ማን ነው? እንደው በሞቴ ተናገሩ። ማን ነው? እስቲ ተናገሩ። ሰው ነው እጽዋት? የመጀመሪያው ሟች ማን ነው? ሰው አይደል? ስለዚህ እናንተ ሶስተኛ ክፍልን አውቃችሁ ዘላችሁታል ማለት ነው። የመጀመሪያ ሟቾቹ ራሳቸው እጽዋቶቹ ናቸው። ለምን? እነሱ ኦክሲጂን እስካልሰጡን ድረስ እኛ ምን አንሰጣቸውም? ካርቦን ዳይኦክሳይድ ልናመነጭ አንችልም። በተመሳሳይ መልኩ ሰውም ካርቦን ዳይኦክሳይድ አልሰጥም ብሎ ቢያምፅ የመጀመሪያ ሟች አመፀኛው ራሱ የሰው ልጅ ነው የሚሞተው። ምክንያቱም እኛ ካርቦን ዳይኦክሳይድ እስካልሰጠን ድረስ እነሱ ምን አይሰጡንም? እጽዋት አልሰጡንም። ይሄን ቀደምት የቤተክርስቲያን አባቶቻችን ይሄን እግዚአብሔር አምላክ ዓለምን የሚያስተዳድርበት ማህበራዊ ቃል ኪዳን ይሉታል። አንዱን ከአንዱ ጋር ተመልከቱ። እንኳን እርስ በርሳችን እኮ አይደለም፣ ከተፈጥሮ ጋር ያለን ተዛምዶና ግንኙነት እንኳን በማህበራዊ ቃል ኪዳን ምን ያለ ነው? የተሳሰረ የተጋመደ ነው ማለት ነው። ስለዚህ የማህበራዊ ጽንሰ ሐሳብ ጥንቱ ማለት ነው። ጥንቱ ፍጥረት ዓለም ስንል አንዱ ነው። ሁለተኛው የሰው ራሱ ጥንተ ተፈጥሮ ማለት ነው። ሰው በተፈጥሮ በጥንተ ተፈጥሮ ማህበራዊ ነው አይደል? መቼስ እግዚአብሔር አምላክ በዛ በስነ ፈጠር ትምህርታችን እንደምናውቀው እግዚአብሔር አምላክ ፍጥረታቱን ሁሉ ከፈጠረ በኋላ ነው አይደል መጨረሻ ላይ ሰውን ያመጣው፣ የሚመራው፣ የሚነዳው፣ የሚጠቀምበት። ያ ብቻም ሳይሆን ደግሞ ምን እንፍጠርለት ነው የተባለው? ረዳት እንፍጠርለት ማለት ነው። ስለዚህ እነዚህ ትልልቅ፣ በነገራችን ትልልቅ የነገረ መለኮት ጽንሰ ሀሳቦች ናቸው። ስለዚህ ስለ ማህበራዊ ስናወራ ጥንቶች እነዚህ ሁለት መሰረታዊ ጽንሰ ሀሳቦች መረዳት አለብን ማለት ነው። እንግዲህ የማህበራዊ ጥንቱ ይሄ ከሆነ ማህበራዊ ተጽዕኖ ምንድን ነው? ምን ማለታችን ነው? ማህበራዊ ተጽዕኖ ስንል፣ ማህበራዊ ተጽዕኖ ስንል በዋናነት እነዚህ ሶስት ነገሮች ማለታችን። የመጀመሪያው የአንድን ግለሰብ ዝንባሌ፣ እምነት፣ ጠባይና አስተያየት መቆጣጠር መቻል ማለት ማህበራዊ ተጽዕኖ ነው ማለት ነው። ተመልከቱ። ወይም አንድ ተቋም፣ ተመልከቱ፣ አንድ ተቋም ወይም አንድ ግለሰብ ወይም አንድ ቡድን በሚኖርበት ማህበረሰብ ወይ በግለሰቦችምና በቡድኖች ላይ ማህበራዊ ተጽዕኖ አለው የሚባለው ምን ማድረግ ሲችል ነው ማለት ነው። የዛን ግለሰብ ዝንባሌውን፣ እምነቱን፣ ጠባዩን፣ አስተያየቱን ምን ማለት ሲችል ነው? መቆጣጠር ሲችል ማለት ነው። ይሄ አንዱ። ሁለተኛው የማህበራዊ ተጽዕኖ ስንል የአንድን ማህበረሰብ ማህበራዊ ስሪት የመፍጠር፣ የመቃኘትና የመግራት አቅም ነው ማለት ነው። መቼስ ማህበረሰብ space ላይ አይደለም የሚፈጠረው ወይ ደግሞ አየር ላይ ያለ አይደለም። ተመልከቱ። እያንዳንዱ ማህበረሰብ የየራሱ የሆነ ማህበራዊ ምን አለው? ስሪት አለው፣ አደረጃጀት አለው። ያ ማህበራዊ ስሪት ማህበረሰቦች በአንድም ሆነ በሌላ በሚያደርጓቸው ግንኙነቶች ሊፈጥሯቸው ይችላል ማለት ነው። ተመልከት። አንድ ተቋም ግን በዛ ማህበረሰብ ውስጥ ተጽዕኖ ፈጥሯል። ያን ማህበረሰብ በአምሳሉ በቁመናው ቀርጾታል ብሎ ለመናገር የሚያስችለው ግን ያ ተቋም የመፍጠር፣ የመቃኘት፣ የመግራት ይፈጥራል። ያን የፈጠረውን ደግሞ በራሱ እሴት፣ በራሱ ማንነት፣ በራሱ ባህል ይቃኘዋል። ያ ከቃኘው እሴት፣ ባህል፣ ማንነት፣ እምነት ያፈነገጠ ሲሆን ደግሞ እሴቱን፣ ሕጉን፣ ስርዓቱን ተጠቅሞ ደግሞ ምን ያደርገዋል ማለት ይገራዋል ማለት ነው። ይሄ ያለው ነው ማህበራዊ ተጽዕኖ ማለት ነው። ሶስተኛው የአንድን አገር የማህበራዊ ስርዓት መዋቅር የመቅረጽ ብቃት ነው። አያችሁ፣ አሁን ከማህበረሰብ ወደ ምን shift አደረግን ማለት ነው? አገር ይባላል ማለት ነው። ከአንድ ማህበረሰብ አልፎ ዘልቆ ወጥቶ የአንድን አገር ተመልከቱ። ያ አገር የተሰራበትን ማህበራዊ ስሪት፣ ያ አገር የቆመበትን ማህበራዊ social fabric የመቅረጽ ብቃት እሱ ማህበራዊ ተጽዕኖ ይባላል። በጥቅሉ ማህበራዊ ተጽዕኖ ይሄ ከሆነ ኦርቶዶክሳዊ ማህበራዊ ተጽዕኖስ ምንድን ነው? ምንድን ነው ኦርቶዶክሳዊ ማህበራዊ ተጽዕኖ ስንል እነዚህን አምስት ነገሮችን ማለታችን ነው ማለት ነው። ኦርቶዶክሳዊ ማህበራዊ ተጽዕኖ ስንል ማህበራዊ እሴትን በጌታችን በነቢያት በሐዋርያትና በአበው የቃልና የሕይወት ትምህርት መገንባት ማለት ነው። ኢትዮጵያ በርካታ ማህበራዊ እሴቶች አሏት አይደል? እንደ ሀገር። ምክንያቱም እንደ ሀገር ብዝሃ ማንነት ያለባት ሀገር ነች። ብዙ ባህል ያለባት ሀገር ነች። በርካታ እምነቶች ያለባት ሀገር ነች ማለት ነው። ነገር ግን ብዙዎቹን ተመልክታችሁ ተመልከቱ። ብዙዎቹን እሴቶቻችንን በጣም መርምራችሁ ከሆነ ከእንግዳ አቀባበል ጀምሮ፣ ካለባበሳችን፣ ካነጋገራችን፣ ካመጋገባችን ጀምሮ ስትመለከቱት ወይ ጌታችን ባስተማራቸው ትምህርቶች ላይ ወይ ነቢያት ባስተማሩት ትምህርት ላይ፣ ሐዋርያትና ሐዋርያነ አበው በቃልና በሕይወት ካስተማሩት ትምህርቶች ላይ ትመለከቱታላችሁ። ያን በተግባር ታዩታላችሁ ማለት ነው። ሩቅ እኮ ላንሄድ እንችለናል። አሁን አሁን ወይ ጠፍቶ ካልሆነ በስተቀር መቼስ እንግዳ ሲመጣ ቤት ከፍቶ ከመቀበል ጀምሮ ዝቅ ብለን እናደርጋለን፣ እግር እናጥባለን አይደል? ተመልከቱ።
ይሄ ወዴት ነው የሚወስደን? ተመልከቱ። ወዴት ይወስደናል? ወደ ጌታ ትምህርቶች ይወስደናል። ራሱ በሕይወት ያሳየን ስለሆነ ማለት ነው። ስለዚህ የኦርቶዶክሳዊ ማህበራዊ ተጽዕኖ ስንል በወንጌል፣ በቅዱሳት መጽሐፍትም ሆነ በኑሮም ሆነ በቃል የተገለጡትን ያ ማህበረሰብ ኑሮዬ አድርጎት በህይወት ሲተገብረው ያን ሰዓት ያ ምን ይባላል? ኦርቶዶክሳዊ ማህበራዊ ተጽዕኖ ይባላል። ይሄ አንደኛው። ሁለተኛው ግለሰባዊ እምነትን፣ ጠባይን፣ አመለካከትን፣ አስተያየትን በኦርቶዶክሳዊ እሴት መቆጣጠር ማለት ነው። ይሄ ምን ማለት መሰላችሁ? አሁን ሲቪክ ኦርቶዶክስ የሚባሉ አሉ። ታውቃላችሁ? ሲቪክ ኦርቶዶክስ አባታችን ሲቪክ ኦርቶዶክስ ምንድን ነው? የገባው ሰው ወይ ስለዚህ ቃል ሰምቶ የሚያውቅ ምን መሰላችሁ? ሲቪክ ኦርቶዶክስ ማለት በኦርቶዶክሳዊት ቤተክርስቲያን መሰረተ እምነት፣ ስርዓት አምልኮ፣ ትውፊት አያምንም። ወይም ደግሞ ልክ እኛ ኦርቶዶክሳዊ መሰረተ እምነትን ስርዓት አምልኮ እንደምንከተለው እንደምንፈጽመው አይፈጽምም። ግን ምንድን ነው እይታዎቹን፣ ጠባዮቹን፣ አስተያየቶቹን ስትመለከቱ ግን ልክ እንደኛ act የሚያደርጉ አሉ ማለት ነው። ተመልከቱ። ለምንድን ነው ኦርቶዶክሳዊ እሴት ገዢ አስተሳሰብ ሲሆን ማለት ነው። ገዢ አስተሳሰብ ሲሆን ይመንበትም አይመንበትም ግን አውቆት አይደለም። ሳያውቀው ግን ምን ያደርጋል? ያን እሴት ያንጸባርቀዋል። ይሄ በነገራችን ላይ በአብዛኞቹ ኢትዮጵያውያን የሚታይ ለምን ይመስላችኋል? የዚህ የጥር ነው የጥቅምት 24 ሲረ ሲኖዶስ እነ እስክንድር መፈንቅለ ሲኖዶስ ያሉት ማለት ነው። ጥር ስንት ነው? 14። ያ ሁሉ ተመልከቱ። የቤተክርስቲያኒቷ ልጆች ብቻ እኮ አይደለም፣ even ሙስሊም የማያምነው ሁሉ እንደዛ ጥቁር ለብሶ አብዶ የተነሳው ለምንድን ነው የሚመስላችሁ? ለምንድን ነው የሚመስላችሁ? በተለየ ሁኔታ ለኢትዮጵያ ቤተክርስቲያን ፍቅር ኖሯቸው አይደለም። በነገራችን ግን ተመልከቱ፣ የኢትዮጵያ ቤተክርስቲያን የአገሪቱን ማህበራዊ እሴትና ማህበራዊ መዋቅር በመስራት ረገድ ትልቅ ሚና ስለነበራት የኢትዮጵያ ቤተክርስቲያንን መፍታት አገርን መፍታት አውቀው ነው። በነገራችን ፖለቲከኛው ሲሳደብ የነበረው ታስታውሱ ነው። የኢትዮጵያ ቤተክርስቲያን ኋላ ቀር ነች፣ አገሪቷን የድህነት ምክንያት ነች ብሎ ሲጽፍ የነበረው ፖለቲከኛ ሁሉ እንደዛ ተንገብግቦ የወጣው ለምንድን ነው የሚመስላችሁ? የፖለቲካ አቋሙን እኮ ቀይሮ አይደለም። ተመልከት፣ የኢትዮጵያ ቤተክርስቲያንን መፍታት አገርን መፍታት፣ የኢትዮጵያ ቤተክርስቲያን ተጽዕኖ በእያንዳንዱ ጠረጴዛ ላይ አሁን ለምንድን ነው ኢትዮጵያዊው ሙስሊም በተለየ ሁኔታ ከሌላው ሙስሊም ለምንድን የሚለይ የሚመስላችሁ? እንትናን ታስታውሷቸዋላችሁ አለ አመዴ ፊታውራሪ አመዴ ለማ ናት። ሁልጊዜ ልብሳቸው ምንድን ነው? ተመልከቱ፣ ባንዲራ ነው፣ ሸማ ነው የሚለብሱት። ቅኝታቸው ከየት ስለሚመዘዝ ነው። አያችሁ፣ ይሄ ኦርቶዶክሳዊ እሴት ተጽዕኖ ስላደረገባቸው ነው። ማናቸው? ፕሮፌሰር ኤፍሬም ውሰዱት። በእምነት ምንድን ናቸው? Jude በቃ Jewish ናቸው። ግን entertain የሚያደርጉት paper ኦቻቸውን ብትመለከቱ፣ ጽሁፎቻቸውን ብትመለከቱ፣ የሚያቀርቧቸውን ጉዳዮች ብትመለከቱ የኢትዮጵያ ቤተክርስቲያን ላይ ነው የሚያተኩረው። ሶስተኛው ማህበራዊ ስሪትን በኦርቶዶክሳዊ ትውፊት የመቃኘትና የመግራት አቅም። አራተኛ ትውልዱን በርቱዓዊ እምነትና እውቀት የመምራት ብቃት። ትውልዱ አካላቸውን፣ ስሜታቸውን፣ አእምሯቸውን፣ እውቀታቸውን፣ ክህሎታቸውን እና መስተጋብራቸውን በኦርቶዶክሳዊ እሴት እንዲቃኙና እንዲመሩ ማድረግ መቻል ኦርቶዶክሳዊ ማህበራዊ ተጽዕኖ ነው። ይህን እንግዲህ በጽንሰ ሀሳባዊ ብያኔ ደረጃ ነው። ይሄ ከሆነ የኦርቶዶክሳዊ የማህበራዊ ተጽዕኖ የመፍጠር ምንጫችን ምንድን ነው? ይሄ በነገራችን ላይ ለሁሉም የሚሰራ ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ማህበረ ፖለቲካ ታሪክ ውስጥ social influence አላት፣ ማህበራዊ ተጽዕኖ አላት ስንል ያን ማህበራዊ ተጽዕኖ የመፍጠር ምንጮቿ ምንድን ናቸው ስንል እነዚህ ናቸው። የመጀመሪያው ከታሪካዊ ሚናው ይነሳል። ባጭሩ የኢትዮጵያ ቤተክርስቲያን በኢትዮጵያ socio politics ታሪክ ውስጥ ሶስት ዋና ዋና ሚናዎች ነበሯት። ሶስት ዋና ዋና የማይታጠፉ ሚናዎች አሏት። አንዱ የአገሪቱ መንግስታት የህጋዊነትና የቅቡልነት ምንጭ ሆና አገልግላለች። ተመልከቱ። ይሄ እስከ 1966 ያ አብዮት እስከ መፈንዳቱ ድረስ የኢትዮጵያ ቤተክርስቲያን ብቸኛዋ፣ በነገራችን ላይ ነው፣ ብቸኛዋ፣ ማንም ይንገስ ማንም ይምጣ ህጋዊ ቅቡልነቱን የሚያገኘው ከየት ነው? ከኢትዮጵያ ቤተክርስቲያን ነው። የኢትዮጵያ ቤተክርስቲያን ህጋዊ ቅቡልነት ካልሰጠችው የትም አይደርስም። በኢትዮጵያ የዘመናዊ ታሪክ ውስጥ እኮ ስለ አጼ ምኒልክ፣ ስለ አጼ ቴዎድሮስ እኮ ስናወራ አጼ ቴዎድሮስን በነገራችን ላይ የናፒር ጦር ከጎዳቸው ይልቅ እኮ የካህናቱ አመፅ ነው የጣላቸው፣ ያን የጎዳቸው። ይሄ ተጽዕኖ ዋና የሚያሳየው አንዱ። ምክንያቱም ትቀባለች፣ ታነግሳለች። ይሄ አንዱ ሚናዋ ነው ከታሪካዊ ሚና። ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ማህበረ ፖለቲካ ውስጥ ታሪክ ውስጥ ሁለተኛው ታሪካዊ ሚና የአገሪቱ ማህበራዊ ኃይል ነበረች። ማህበራዊ ኃይል በቃ ዛሬ ይሄ ስለ አገረ መንግስት ግንባታ እንሰማለን ምናምን እናወራለን አይደል? በቃ ኢትዮጵያ የምትባለውን አገር ሰፍቶ አጋምዶ አዋህዶ አስማምቶ የያዘውን እሴት የሚመነጨው ከዚህ ነው። ስለዚህ ኢትዮጵያ ቤተክርስቲያን የአገሪቱ ማህበራዊ ኃይል ነበራት። አሁን ያ የኢትዮጵያ ቤተክርስቲያን ማህበራዊ ኃይልነት በነገራችን ላይ ይሄ ነገስታቱን በመቀባት ወይም ደግሞ ሊቃውንቱን በማሰማራት ብቻ አይደለም። እስካሁን ድረስ የዘለቀውን አንድ እሴት ላሳያችሁ። ለምሳሌ አሁን እኛ ሴቶች በ80 ቀናቸው፣ ወንዶች በ40 ቀናቸው እናጠምቃለን አይደል? ወንዶቹን በ40 ቀናቸው ሴቶቹን በ80 ቀናቸው የምናጠምቃቸው የሥላሴ ልጅነትን እንዲያገኙ ነው አይደል? ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ተወለዱ ብለን። ግን እነዚህ የተጠመቁት ልጆች ምን ይኖራቸዋል? ተመልከቱ። የክርስትና አባትና የክርስትና እናት ይኖራቸዋል። ተመልከቱ። የክርስትና እናትና አባት የሆኑ ሰዎች ደግሞ ምን ያለ መጋባት ይችላሉ? አይችሉም። ለምን? መንፈሳዊ ዝምድና ሰሉት። እነዛ ሰዎች እኮ የማይታወቁ ሊሆኑ ይችላሉ። ተመልከቱ። የኢትዮጵያ ቤተክርስቲያን የሀገሪቱ ማህበራዊ ኃይል ናት ስንል በምትፈጽማቸው ሚስጥራት ሳይቀር አጋምዳ በቃ አዋህዳ አስማምታለች። ይሄ የኢትዮጵያ ቤተክርስቲያን ተጽዕኖ ምንጭ ነው። ሶስተኛው ከታሪካዊ ሚና አንጻር አሁን ብዙውን ጊዜ የዚህ የአድዋ ድል ምናምን በዓሎች ሲመጡ በጣም የሚተረኩ ታሪኮች አሉ አይደል? በጦር ሜዳ አፄ ምኒልክ የፈጸሟቸው ምናምን ነገሮች፣ ግን የድሉ አስተሳሰብ ግን ሲነገር ብዙውን ጊዜ አትሰሙት። ተመልከቱ። በርካታ ጸሐፊዎች የጻፉት ግን ብዙውን ጊዜ አጉልተን ያላሳየ ነው። ኢትዮጵያ እንደ አገር ያን የአድዋ ድል እንዴት ነው ያስመዘገበችው ያመጣችው ስንል አንዱ ምንድን ነው የአድዋው ድል ተመልከቱ፣ የአስተሳሰብ መሰረትና ምንጭ የኢትዮጵያ ቤተክርስቲያን ስለነበረች ይህን በአንድ ማሳያ እናሳያችሁ። ክብረ ነገሥት መጽሐፍን ታስታውሳላችሁ? ክብረ ነገሥት የሚባል መጽሐፍ አሁን እዛ ክብረ ነገሥት ላይ ስትመለከቱ ምን የሚል እንትን አለ መሰላችሁ? እስራኤል ዘሥጋ በመበደላቸው በማጥፋታቸው ተመልከቱ፣ ሕዝበ እግዚአብሔር የመባል፣ ሕዝበ እግዚአብሔር የመባል፣ እስራኤልም አገረ እግዚአብሔር የመባል ክብራቸው ተነጥቆ ወደ ኢትዮጵያ ሄደ ይላሉ። እዛ አንተ ስትመለከቱ ልክ በብሉይ ኪዳን ላይ የእግዚአብሔር ሕዝብ ለሆነው የእግዚአብሔር ሕዝብ ለሆነው ሕዝበ እስራኤልና ሀገረ እግዚአብሔር ለምትባለው እስራኤል መዋጋት፣ መጋደል፣ መዋደቅ፣ ሰማዕት መሆኑ፣ ዋጋ መክፈል፣ ተመልከቱ፣ ሕገ እግዚአብሔር እንደመጠበቅ ነው የሚቆጠረው። ኢትዮጵያውያን ተመልከቱ፣ ለኢትዮጵያ ዋጋ መክፈልን፣ መዋደቅን፣ ድንበር ላይ መሞትን፣ ይሄ አስተሳሰብን ይሄ ሲከውኑት ኢትዮጵያ አገሪቷ አገረ እግዚአብሔር፣ ህዝቡ ህዝበ እግዚአብሔር ተብሎ ስለሚወሰድ ሕገ እግዚአብሔር እንደመጠበቅ ነው የሚቆጥሩት። ስለዚህ ጦር ሜዳ ሲውሉ ያን ሕግ የመፈጸም አድርገው ነው የሚወስዱት። በዚህ መልኩ ነው የተሰማሩት ይላል። የኢትዮጵያ ቤተክርስቲያን የአገሪቱ የነጻነትና የኩራት የአስተሳሰብ መሰረት ነች ማለት ነው። ስለዚህ አንዱ የኢትዮጵያ ቤተክርስቲያን ማህበራዊ ተጽዕኖ የሚመጫው ከነበራት ታሪካዊ ሚና አንጻር ይሄ አንዱ። ሁለተኛ ሐዋርያዊ ተልእኮ ነው። መቼስ በተለይ በኢትዮጵያ የመካከለኛው ዘመን ታሪክ ውስጥ ጻድቁ አቡነ ተክለ ሃይማኖት ከተነሱና የእሳቸው ደቀ መዛሙርት የፈጸሟቸውን ነገሮች ሁላችሁ የምታስታውሱ ነው። ይሄ ተለያይቶ የነበረውን ደቡቡና ሰሜኑን፣ ሰሜኑንና ደቡቡን የማዋሃድ ኢትዮጵያ የሚለውን ቅርጽ የማምጣት ትልቁ ፕሮጀክት በነገራችን ላይ የተጠናቀቀው በኢትዮጵያ የመካከለኛው ዘመን ታሪክ ነው። ይህን በመከወን ደግሞ የተወጡት የጻድቁ አቡነ ተክለ ሃይማኖት ደቀ መዛሙርት የነበሩት እነዛ ነበሩ። ስለዚህ ሐዋርያዊ አገልግሎቱ ተመልከቱ፣ ሐዋርያዊ አገልግሎቱ ሰዎችን አሳምኖ ማጥመቅ ብቻ አይደለም፣ ያን ብቻ አይደለም ማለት ነው። አገር የመስራትም አገር የማቆምም አንዱ ሚናው ነበር። ሶስተኛው የህዝባዊ ቁጥር ብልጫ ነው። አንድ አካል በአንድ ማህበረሰብ ላይ ማህበራዊ ተጽዕኖ ሊኖረው የሚችለው በቁጥር አብላጫ ሲሆን ነው። እንግዲህ የኢትዮጵያ ቤተክርስቲያን ምዕመን ቁጥር ከሀገሪቱ አጠቃላይ እንትን ከፍተኛ የነበረው ቁጥር ነው። ግን የሚያሳዝነውና በጣም paradox የሚሆነው ነገርና ምን መሰላችሁ? በጣም አብላጫ የህዝብ ቁጥር ያለው ማህበረሰብ ሲጠቃ ብታገኙ ብቸኛው የኢትዮጵያ ቤተክርስቲያን ነች። በጣም የሚገርመው ግን እሱ ነው። ሁለተኛው የስነ ጽሁፍ ሀብት፣ የማህበራዊ ተጽዕኖ የመፍጠር ምንጭ የስነ ጽሁፍ ሀብት ነው። የስነ ጽሁፍ ሀብት ብዙውን ጊዜ ከሚረዳቸው ነገሮች አንዱ ምንድን narrative ን ትቆጣጠራለህ፣ ትርክቶችን ትቆጣጠራለህ። ምክንያቱም የስነ ጽሁፍ ሀብት ታሪክህን ትመዘግባለህ፣ ብዙ ነገሮችን ትናለህ። ሁልጊዜም ቢሆን ምንድን የስነ ጽሁፍ ሀብትን የተቆጣጠረ የማህበረሰቡን ትርክት ይቆጣጠራል። ለዚህ ነው እኮ በጣም አይታችሁ እንደሆነ በተለይ የሙስሊም scholars ሚዲያ ላይ ወጥተው አንዱ ከሚንገበገቡባቸው ጉዳይ ምንድን በቃ ኢትዮጵያ ቤተክርስቲያን የአገሪቱ narrative ትርክት ተቆጣጥረዋለች። መቆዘም፣ እዛ ላይ ተቸክሎ መቅረት፣ በቃ ግፋ ካለ ምንድን ከሚመጣው ጋራ ደረት እየደቁ ማልቀስ፣ ውይ ቤተክርስቲያን ላይ እኮ የደረሰ እንዲህ ከሆነ እንዲህ ሆነ እንዲህ ሆነ የሚል የቆዛሚነት mentality፣ ይሄ circle of concern ይባላል። ሁለተኛው ደግሞ ምንድን ነው? Circle of influence ነው ማለት ነው። ተመልከቱ፣ ብዙ ቆዛሚዎች ቢኖሩም፣ ብዙ ተካዦች ቢኖሩም፣ ብዙ ደረት ደቂዎች ቢኖሩም ግን በነዛ ውስጥ ሆኖ ከዛ ችግር የሚወጣበትን ግን መፍትሄ የሚፈልግ፣ መፍትሄ አመላካች፣ እንደውም ቆዛሚዎቹን ከዛ አውጥቶ የእሱን ተመልክቶ እነዛ ላይ ተጽዕኖ የሚፈጥር የህዝብ ግንኙነት ባለሙያ እንዲሆን የሚፈለገው ይሄ ነው። በቃ ይሄ የእንትን አይደለ፣ የቆዛሚነት mentality ሳይሆን በቃ የተጽዕኖ ፈጣሪነት ነው። እሱ ተጽዕኖ ወደ መፍጠር ካልተሸጋገረ ወገኖቼ የሚያገለግላት ቤተክርስቲያን ተጽዕኖ ልትፈጥር አይችልም። Social influence ዋ ሊጨምር አይችልም። ያ እንዲጨምር ከፈቀዳችሁ በቃ ቁጭ ብሎ በቃ መከራ ከሚያወርድ ጋር ሳይሆን ሸገር ብሎ አለ አይደል ሩቅ አስቦ ነገ ተሻግሮ፣ ምክንያቱም ብፁዓን አባቶችን ማማከር አለብን፣ የስራ ኃላፊዎችን ማማከር አለብን። እኛ ስናማክር ተሻግረን ነገን አስበን ነው መስራት ያለብን። ግን እነሱ ሲያለቅሱ አብረን የምናለቅስ ከሆነ ቤተክርስቲያኒቷን አደጋ ላይ ነው የሚጥላት ማለት ነው። የዚህን mentality ን ይዘን እንድንገኝ ያስፈልጋል። ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በውይይት እናዳብራቸዋለን ማለት ነው። ጊዜ ይስጥልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።